በቃ without networking የትም አትሄዱም። እንደዚህ እንደዚህ አይነት ነገሮች ነው እያወራች የነበረችው እና ጊዜ ወስጄ መስራት ጀመርኩኝ። ከዛ በኋላ እስከ 15 ሰው፣ አንድ room እስከ 15 ሰው ይዞ አንድ idea ላይ እንደ group discuss የምታደርጉበትና ኔትወርክ የምታደርጉባቸው እንትኖች እየሰራንበት ነው አሁን ላይ።
ያው skill ማለት another word ገንዘብ ነው። Skill ካለህ just confidently you can make money። የትኛውን sector problem solve እንዲያደርግ ብለህ ነው assume አድርገህ build ያደረገው?
በቃ ኢንቨስትመንት ካገኘ turning point ይመስላል። Even ብር አግኝተህ just idea ው trash ውስጥ ሊገባ ይችላል።
Investor seek አድርገን invest ያደረገብን አንድ investor የለም።
Just job opportunity ን seek እያደረገ ላሉት ወጣቶች ምን አይነት value add ያደርጋል ወይም ደግሞ ምን አይነት potential opportunity ያለው ብለህ ታስባለህ?
Skill based የሆነ skill ኣቸውን በደንብ train አድርገናቸው አሰልጥነናቸው even skill ያላቸው ሰዎች ደግሞ እኛ ደግሞ opportunity ዎችን አምጥተን extra money make የሚያደርጉበትን way create እያደረግን ነው። ብዙ ሰዎች ከ skill ይልቅ ገንዘቡ ላይ እያተኮሩ ነው እና be the best በምሰሩበት ስራ በቃ best ኡ ነው።
ሰላም እንዴት ናችሁ የቻናሌ ተከታታዮች? ከረጅም ጊዜ በኋላ guest አለን እዚህ ጋር። Part one ላይ የእሱ ቻናል ላይ የዩ የ YouTube channel ላይ በደንብ ስላለን experience እና እስካሁን ድረስ እያለፍናቸው ስለመጡ as a startup founder እንደ freelancer ም በደንብ እያለፍናቸው የመጣናቸውን ነገሮች በደንብ insightful የሆነ discussion እዩ YouTube channel ላይ በደንብ አውርተናል። So description ላይ የእዩን ቻናል እናስቀምጣለን። እዛ ላይ ገብታችሁ የዚህን part one ቪዲዮ መመልከት እንዳትረሱ። ይህኛው ቪዲዮ part two ነው የሚሆነው፣ ከዛ የቀጠለ ማለት ነው። So previously የነበረውን part one ቪዲዮ ላልተመለከታችሁ ተመልካቾች ከእዩ ጋር በደንብ ስለ እዚሁ startup ecosystem ላይ ስለነበረን experience፣ እሱም as a freelancer እንዲሁም as a startup founder ምን አይነት experience ኦችን እንዳለፈ፣ ምን አይነት struggle ኦችን እንዳለፈ፣ ምን አይነት just general የሆኑ knowledge ኦችን እንዲሁም ደግሞ skill set ን ላይ ብዙ ነገሮችን አንስተን discuss አድርገናል። So እሱኛውን ቪዲዮ ያልተመለከታችሁት ወይም part one ቪዲዮን ያልተመለከታችሁት ተመልካቾች description ላይ የእሱን ቻናል እና የቪዲዮን link እናስቀምጣለን። So እሱን ቪዲዮ ገብታችሁ መመልከት እንዳትረሱ። በዚህኛው ቪዲዮ በደንብ የምናወራው currently ስለምንሰራቸው startup ኦች ነው ወይም currently ስላሉ ፕሮጀክቶች ነው። በዚህ ጋም እዩ የ ByFluence founder ነው። So ByFluence ምን serve ለማድረግ ነው የቆመው ወይም ደግሞ ምን አይነት feature ኦች እንዲሁም functionality ያሉት፣ ለ community ው ምን አይነት value serve ያደርጋል፣ እንዲሁም ደግሞ እንደምታውቁት Interestly startup ማለት ነው። So Interestly ምን አይነት roadmap ላይ ነው ያለው፣ ምን አይነት feature ኦች አሉት፣ ምን አይነት ነገሮችም ላይ እየሰራን ነው የሚለውን ነገር እንዲሁም ደግሞ potential opportunity ዎችንም ጨምረን እዚህ ጋም ከ ByFluence ምን አይነት potential opportunity ዎች አሉ ለ community ው፣ ምን አይነት እድል ለእናንተ ይዞ ይመጣል ወይም ደግሞ ምን አይነት potential opportunity ዎች አሉት የሚለውን በደንብ የምናወራ ይሆናል። እንኳን ደህና መጣህ። እስኪ part one ን ላልተመለከቱ ሰዎች ትንሽ ራስን introduce አድርግና።
እንኳን ደህና እሺ፣ በድጋሚ ያው part one ን ያላያችሁ ብታዩት just ከ introduction በላይ ስለ ቢዝነስ ያወራነው detail ኦች በደንብ አሪፍ ስለሆኑ እዛ ላይ ገብታችሁ ብታዩ recommend አደርጋችኋለሁ። ስሜ እያሱ ጥላሁን ይባላል። ያው እሱ ተናግሮታል። Currently as like development phase ላይ ያለ በቅርብ launch የምናደርገው ByFluence የሚባል አዲስ product develop እያደረግን ነው። የድርጅታችን name like Next IT Solution ይባላል። ከዛ በመቀጠል ደግሞ like ያው background as a freelancer ነው በደንብ የጀመርኩት። ከዛ በኋላ ነው ብዙ ነገሮች ጋር የገባነው። Then ያው በ next ደረጃ ደግሞ just outsourcing platform build እያደረግን ነው። Currently አሁን እየሰራ ነው ያለው ቢዝነስ ስለሆነ እሱ ላይም በደንብ focus አድርገን እየሰራን ነው የምንገኘው። Yeah, that's all about me ሌላ።
Yeah, እናመሰግናለን ለ introduction ኑ። ያው ቅድም mention እንዳደረግኩት እዩ የ ByFluence founder ነው። So ByFluence ምንድን ነው ወይም ደግሞ ምን ላይ ነው የሚሰራው? ጀነራል የሆነ introduction ስለ ByFluence እስኪ የተወሰነ።
ByFluence ምንድን ነው ለሚለው ትልቁ ምንድን ነው ድሮ ለምሳሌ ያክል big e-commerce platform ብትሉት ይቀላል። ግን not only e-commerce፣ በጣም በውስጡ number of feature ኦች አሉት። Specially ኢትዮጵያ ውስጥ ያሉ ወጣቶች፣ ያው አሁን currently በጣም ብዙ ወጣቶች የተማሩ extra money make የሚያደርጉበት በጣም ብዙ opportunity ዎች create እየሆኑ ነው። ምን ያክሎቻችን earn እያደረግን ነው፣ ምን ያክሎቻችን ደግሞ እየሰራን አይደለም የሚለውን አላውቅም። ግን አብዛኛው just አሁን ላይ ግልጽ ነው፣ digital world ላይ ያለ ነው። ብዙ ሰው ደግሞ just ሌላው ባይሰራበት እንኳን ይሰማል። ብዙ ወጣት ገንዘብ መስራት ይፈልጋል። How to make money የሚል እንትን title በጣም search ያደርጋል ምናምን። ብቻ በ target እንትናችን ደግሞ ወጣቶች እንዴት ነው ገንዘብ extra money make ማድረግ የሚችሉበት ወይ ለዚህ ሀገር ላሉ ወጣቶች ምን ያክል opportunity ዎች create አድርገን መምጣት አለብን። ከዛ በመቀጠል ደግሞ ኢትዮጵያ ውስጥ ያሉ ቢዝነሶች፣ any kind of business product የሚሸጡ then ብቻ like ብዙ feature አሁን spoil like ብዙ ማላወራቸው እንትኖች አሉ። ግን ቢዝነሶችን እንዴት ነው digitally support የምናደርጋቸው? እንዳልኩ ባይፍሉዌንስ ኢትዮጵያ ውስጥ ያሉትን የገዢና ሻጭ የነበረውን trust በደንብ trust ምንድነው የነበረውን ከዚህ በፊት የነበረውን የ seller ኦች የገዢና ሻጮች experience completely ይቀይራል ብለን የምናምንበት platform ነው። Because trust build የሚያደርግ በየትኛው በሁለተኛውም side trust build የሚያደርግ ሻጮችና ገዢዎችን ብቻ ነው ብለህ ካልከኝ ደግሞ አይደለም። ይሄ one of our product ነው ከዛ ውስጥ። ከዛ ውጪ ብዙ ወጣቶች ገንዘብ make ማድረግ የሚችሉበት extra feature ኦችን በውስጡ አካተን already በቅርብ launch እናደርጋለን። Almost ማስታወቂያችን launch አድርገናል። ግን ያው አንዳንድ ነገሮችን መጨረስ ያለብን ነገሮች ስላሉ እሱን finalize አድርገን በቅርብ launch እናደርጋለን። አሁን ላይ web based የሆነ platform ነው። Next launch ደግሞ mobile APK ይኖረዋል። እሱ ላይም almost እየተሰራበት ነው። በቅርብ እጃችሁ ላይ ገብታችሁ access ስለምታደርጉት እንግዲህ ብዙ opportunity ዎችን create ያደርጋል ብዬ አስባለሁ።
Definitely, okay። As value ደግሞ maybe እዚሁ ላይ አንድ ጥያቄ ልጨምርና አሁን ላይ just እያወራን ያለነውም or target እያደረግን ያለነውም audience ያው local ያለውን community ኢትዮጵያውያን ስለሆነ አሁን currently job opportunity ዎችን seek እያደረገ ላለው ወጣት ወይም ደግሞ mainly ደግሞ ምናልባት የዩኒቨርሲቲ ተማሪም ሆነው just side hustle ኦችን እያሰቡ ላሉ ወጣቶች ሊሆን ይችላል። Just job opportunity ን seek እያደረገ ላሉት ወጣቶች ምን አይነት value add ያደርጋል ወይም ደግሞ ምን አይነት potential opportunity ያለው ብለህ ታስባለህ? ወይም ደግሞ as a feature ም just እንደዚህ አይነት ነገሮች በደንብ serve ያደርጋሉ ይህንን audience የምትላቸውን ነገሮች እስኪ ተወሰነ።
አሁን ላይ job seek, by the way, we have ሁለተኛ product ኣችን ደግሞ በጣም ያግዛቸዋል፣ outsourcing platform ኣችን ማለት ነው። እሱ ላይ በኋላ ላይ maybe እና discuss እናደርጋለን። ግን አሁን ስለ ባይፍሉዌንስ ምን አይነት value add ያደርጋል ለወጣቶች specially job seek ስለሚያደርጉት ካልከኝ ሁለቱም side ላይ ነው የምንሰራው። ምን ላይ ካልከኝ አንደኛ skill ላይ በደንብ እንሰራለን። ወጣቶች በደንብ በደንብ አድምተው skill ላይ focus አድርገው እንዲሰሩ በደንብ እናበረታታለን። ሁለቱም relate የሚያደርግ platform ስለምንለቅ ያው skill ማለት another word ገንዘብ ነው። Skill ማለት ገንዘብ፣ skill ካለህ just confidently you can make money። Skill ላይ በደንብ ሰርተህ almost skill ህን build ካረክ you can sell, even skill ህን sell ማድረግ ትችላለህ። Then ባይፍሉዌንስ ደግሞ በዚህ support እናደርጋቸዋለን፣ በብዙ way support እናደርጋቸዋለን፣ which is not only for the ወጣት፣ ኢትዮጵያ ውስጥ ያሉትን የሽያጭና ቅድም እንዳልኩ complete የሚቀይር አይነት platform ስለሆነ ጀማሪ business startup ኦች ሊሆኑ ይችላሉ፣ product የሚሸጡ ሊሆኑ ይችላሉ፣ ሀሳባቸውን ሊሸጡ የሚችሉበት ለአብዛኛው ቢዝነስ ምቹ የሆነ platform ነው። ድሮ ማድረግ የማይችሉበትን like አንድ business because of this infrastructure ማድረግ የማይችሉበትን ወይ ገንዘብ መስራት የማይችሉበትን opportunity እኛ create እናደርግላቸዋለን። ያው እንዲህ አሁን deeply ገብተን ማናወረው ምናልባት ቀጣይ meeting ላይ launch date ላይ ትጠይቀኛለህ። ድጋሚ ሌላ opportunity create እናደርጋለን። We will በደንብ ገብተን discuss እናደርግበታለን። ግን ያው ከላይ generally ለማውራት ያክል ያው hooked መሆናችሁ እንድጠብቁ ስለምፈልግ ኢትዮጵያ በጣም ምርጥ product ኣችን ነው።
አብዛኛው ወጣት extra money make ማድረግ የሚችልበት way create ለማድረግ በተቻለ መጠን ጥረናልም። 100% ደግሞ እርግጠኛ ሆኜ ማውራት የምችለው በጣም አብዛኛው ሰው ሊወደው የሚችል አይነት platform እና በትክክለኛ ደግሞ problem ኦችን solve አድርገው ለብዙ ወጣቶች extra opportunity ዎችን create ሊያደርግ የሚችል platform ነው እና በጣም value add እንዲያደርግ አድርገን ነው በደንብ ለረጅም ጊዜ አስበንበት build ያደረግነው። እንግዲህ አጠቃላይ ይሄኛው ይሄን ይመስላል። አብዛኛውን እንትን ስለ ባይፍሉየንስ ላይ discuss አድርገናል። ናተሊ ደግሞ አስፈላጊነቱን እያየን we'll talk፣ ግን let's discuss about Interestly። ልክ ነኝ አይደል pronunciation ኑ? Yeah.
I think
ምንድን ነው Interestly ሲጀምር ሀሳቡ ምንድን ነው? ስሙ ምንድን ነው? ከየት ነው የመጣው?
ብዙ ሰው ይጠይቀኛል ስሙ እንዴት Interestly ሆነ ምናምን አይነት ጥያቄዎች አሉ። እና ያው interest ነው ዋናው አይደለ? Just ከዛ ላይ የምታወጣው interest ነው። Just Interestly የሚል formal እንግሊዝኛ word የለም፣ ግን just አንዳንድ ጊዜ እንደምትለው አይነት ሆኖ just interest based ስለሆነ platform Yeah, Interestly የሚለውን ስም ወስዷል ማለት ነው።
ለ naming እንዲያመች።
ያው I think እዚህ ቻናል ላይ ከዚህ በፊት የነበሩ ቪዲዮዎችን ላዩ ተመልካቾች they know what Interestly is፣ ግን just new ለሆኑና Interestly ምን እንደሆነ ለማያውቁ it's የ social networking platform just እንደዚህ ብዬ በቀላሉ mention ማድረግ እችላለሁ። እዚሁ ቻናል ላይ maybe አይተኸውን ከሆነ even testing ላይ test ስናደርግ የነበሩንን phase ኦች እዚሁ ቻናል ላይ share አድርጌያለሁ። Personally እኔ testing handle ሳረግ ማለት ነው። So basically አሁን currently ያለን feature ምንድን ነው? It's MVP stage ላይ ነው አሁን Interestly ያለበት። What we are serving is ሁለት individual ኦች ቢኖሩና let's say you're interested የሆነ interest ላይ አሁን ላይ እስከ አራት interest section ኦች አሉ፣ ጀነራል የሆኑ ማለት ነው። We have business section፣ art section አለ፣ then health section አለ፣ ከዛ science and technology section አለ። More generalized የሆኑ section ኦች ማለት ነው። ያው እዚህ ውስጥ ደግሞ ብዙ አሉ topic ኦች አሉ፣ ግን it's hard to cover all this at time አይደለ? አንዴ ሁሉንም cover ማድረግ አስቸጋሪ። So እነዚህ section ኦች አሉ። So based on your interest ከአንተ ጋር align የሚያደርግ ሰው meet የምታደርግበት platform ነው። ያው networking ያለውን value አልነግርህም as a founder።
Obviously, 100%.
በጣም opportunity፣ አዲስ opportunity ማለት just አዲስ ኔትወርክ ማለት ነው። Existing circle ላይ ሆነ there's no way አዲስ opportunity የምታገኝበት means። So በጣም networking ን value እናደርጋለን as a startup ም as a company። So ያንን networking easily የምታገኝበትን means ማመቻቸት ነው አሁን ላይ እየሰራንበት ያለው ይሄ current feature ኡ ብቻ ማለት ነው።
MVP ው ማለት ነው።
MVP ው ማለት ነው። ያው next እንትኖቹን iteration phase ኦቹንና towards ወዴት እየሄደ እንዳለ platform ኡ በኋላ ላይ ያነሰዋለሁ። ግን ምንድን ነው you can እስኪ just problem ኡ mention ላድርግልህ። As founder ም ሆነ ሌላም professional sector ላይ ምንድን ነው face የምታደርገው? ያው አዲስ ሰው ለመተዋወቅ ግዴታ ይሄ ice breaker ኡ አንተ መሆን አለብህ። የሆነ ሰው DM ላይ slide አድርገህ እንደዚህ እንደዚህ ነው የምሰራው ብለህ ነው ኔትወርክ የምታደርገው። So እሱም barrier break ለማድረግ mutual የሆነ አይነት networking environment create ለማድረግ ነው። ልክ ለምሳሌ business section ላይ ስትገባ እንዳንተ አዲስ ሰው ሊተዋወቅ ከገባ ሰው ጋር randomly match ያደርግሃል። Then ስለምትሰራው ስራ ታወራለህ፣ ስለ just align የሚያደርጉ ጎሎችን ታወራለህ። Then you can stay connected። አሁን currently just platform ኡን match ለማድረግ ብቻ ነው። Permanently connect የምታደርግበት tool ኦች የሉትም። ግን ያንን ይሄ initial connection ኑን ግን ታገኛለህ platform ኡ ላይ። Not only business ላይ art ም ላይ same thing አለ። Networking ያስፈልግሃል። ይህንን ነገር የምታገኝበት አይነት means ነው ያለው አሁን currently።
Okay, honestly speaking ያው እኔም ከዚህ በፊት እንደ user ገብቼ Interestly ላይ sign up አድርጌ እዛ ላይ የተዋወቅነው እና ያው እንደ founder ብዙ ነገሮች እንዲጋወጥ ታደርጋላችሁ።
እዛ ላይ
እስቲ ቆይ ይህ ነገር product ብቻ የራሴ እንትን አለኝ እና እንደ አጋጣሚ sign up አደረኩኝ ምናምን፣ ካፌ ነበር ቁጭ ያልኩት። ከዛ በኋላ I was ያው description LinkedIn ላይ ነው think ያየሁት መጀመሪያ post ኡን እና ጽሁፉን ካነበብኩኝ በኋላ which is exciting፣ እስቲ ቆይ ልሞክረው ብዬ ገባሁኝ። Create አረኩኝ account ምናምን። I think የዛኔ የተለቀቀ ሰሞን መሰለኝ።
Yeah፣ በጣም ትራፊክ ነበረው የዛ ሰዓት። Yeah፣ ልክ።
ያው እና በዛ ሰዓት ነበር የሞከርኩትና የገባሁት። Obviously በትክክል በዛ ሰዓት ደግሞ ኔትወርክ ለማድረግ የማስብበት time ነበረ። ለምን ያው እኔም product build እያረኩ ነው። Potential የሆነ ኔትወርክ የሚያደርገን እኔ ከምፈልገው interest ጋር የሚያደርገኝ potential የሆነ like network የምናደርጋቸው ሰዎች ካሉ still ይህንን test ላድርገው እስቲ ምናምን ብዬ sign up አድርጌ ገባሁኝ። Look ኡ አሪፍ ነው፣ እንደ MVP በጣም በጣም best ነው። ከ MVP በላይ ነው honestly speaking። ከዛ በኋላ ገብቼ test አረኩኝ። Like ቅድም ያልከኝ የተወሰነ አራት እንትኖች አሉ። ያው እኔ የ business እንትኑን click አድርጌ ገብቼ አንተን ከማውራት በፊት አንድ ሶስት አራት ሰዎችን አወራሁኝ። Yeah፣ የተወሰነ ሰዎችን አወራሁኝ። የእነሱን experience ግቢን የተማርኩት ምናምን እና በጣም ደስ ይላል። Like እኔ feel ያደረኩት እንትን አለ። ሁለተኛ እንደውም he's a businessman ምናምን ተዋወቀን ምናምን፣ okay LinkedIn እንትናችን share ተደራረግን። I think LinkedIn or Instagram አወራን፣ ተለዋወጠን። አንደኛው ደግሞ የእሷን ግቢ ነው የምትማረው ምናምን አስቢያው ሁሉም ሰው interest ኡን መርጦ ስለሚገባ ስለምን እንደምታወራ obviously ግልጽ ነው። ስለ ቢዝነስ ነው የምታወራው። Scale የሚያጋጥምን issue ምናምን እኔ እናንተ ቁጭ ብለን discuss እንደምናደርገው ነው የዛኔ ቁጭ ያወራ ነው። ምንድን face የምታደርገው ምናምን አውራን እና ደስ ይላል። ቀጣይ ደግሞ እሱን አወራሁት። እሱ ሲመጣ በዛ ሰዓት
Yeah, actually የዛ ሰዓት በደንብ እኔም በጣም ቁጭ ብዬ ረጅም ሰዓት በቃ የሚገቡ ሰዎችን welcome አይነት ነገር ነበረ። በደንብ ረጅም ሰዓት እቀመጥ ነበረ እና I think በደንብ ነው ያወራነው ይመስለኛል።
Yeah፣ ረጅም ሰዓት ነው discuss ያደረግነው። Like አሁን ለቁጭ ብለን ለማውራታችን networking በሱ platform ነው ያልኩት እና በጣም amazed ሆኜ ነበረ ሳየው የነበረው። እና እንደ ኢትዮጵያ developer እና እንደ founder አሪፍ የሆነ product ነው ይሄ። Personal opinion፣ እናንተ ደግሞ ገብታችሁ ያው እንደ founder እና እንደ እንትን just feedback በጣም ስለሚጠቅም እኔ personal opinion ሰጥቼዋለሁ feedback በዚሁ አጋጣሚ። እሺ፣ ቀጣይ like አሁን Interestly ን አይቼዋለሁ በተወሰነ ደረጃ። How Interestly next feature ኦችን ከማውራታችን በፊት የተወሰነ ደቂቃ፣ ያው previously በደንብ አውርተነዋል፣ ግን ያው networking is everything obviously። Networking በጣም ያስፈልጋል፣ especially ለ business ውስጥ ላለ ሰው networking is everything። ይሄን አምንበታለሁ። ይህንን ለመስራት ያነሳሳ ይሄ ብቻ ነው? Next ላይ የምታስባቸው በጣም ብዙ እንትኖች አሉ። What is the biggest እንትን ይሄ ለመስራት ያነሳሳ? የትኛውን sector problem solve እንዲያደርግ ብለህ ነው assume አድርገህ build ያደረገው?
Actually ያው networking ላይ እኔም founder ነኝ already። ይህን ፕሮጀክት ከመጀመሪያም በፊት ወደ ሁለት እና ሶስት ሌሎች ቪዲዮዎችም ላይ እዚሁ ቻናል ላይ mention አድርጌያችኋለሁ እና ሁለት እና ሶስት ከዚህ በፊት fail ያደረጉ startup ኦች ነበሩ። Even one got investment ምናምን እና even cash አግኝታ successful የማትሆንባቸው አይነት means ኦች አሉ። So ከእነሱም በደንብ የተረዳሁት ነገር ምንድን ነው፣ በጣም networking is crucial ነገር ነው። Startup founder ምንም ነገር ላይ አዲስ ሰው ስታገኝ ነው አዲስ potential opportunity የምታገኘው። እና የሆነ fun እና engaging የሆነ አዲስ way አዲስ ሰው የምታገኝበት እና network ን expand የምታደርግበት means that much የለም። ማለት primarily LinkedIn ነው አይደለ professional ሰዎችን ልታገኝ የምትችለው። Connection accept መደረግና መላክ it's easy፣ ግን የምትፈልገውን ሰው አንደኛ just accept ሊያደርገውም ላያደርገውም ይችላል። Plus ደግሞ you have to be ice breaker። ቅድም እንዳልኩ እንደዚህ እንደዚህ ነው የምሰራው እንደዚህ ነው ብለህ አውርተህ response ማግኘትና mutual የሆነ ነገር ማግኘት አስቸጋሪ። So just ያን barrier ኡን በደንብ break ለማድረግ በጣም ፈልግ ነበረ። እኔም በጣም struggle እያደረኩም ስለነበር እዛ ላይ actually just ያቺ point ኧ just ፕሮጀክቱን በደንብ መስራት አለብኝ ብዬ ያሰብኩበት point የዳሽን ከፍታ startup ውድድር ነበረና just ዝም ብዬ ሄጄ ነበር። Idea ምናምን አልነበረኝም፣ ግን ያለፈው ዙር ላይ ነው መሰለኝ ሄጄ ነበር እና እዛ ላይ mentor የነበረችው just ሁላችሁም ተነሱ ምናምን ነገር አለች እና ሁሉም ሰው አስነሳች። በጣም ትላልቅ ሰዎች፣ የ70 ዓመት አዛውንት ሁላ idea አለኝ ምናምን ብሎ መጥቶ ነበር ምናምን ነገር። እና ሁሉንም አስነሳችና ቢያንስ ከጎናቸው ያሉትን አምስት ሰዎች ተዋውቁና ስልክ ተለዋወጡ አይነት ነገር አለች። Then በቃ ሁሉም ሰው ስልክ ተለዋወጠ፣ አወራን። ከጎን የነበሩ software engineer ኦች ነበሩ። Just network አደረግን፣ ስልክ ተለዋወጥን። After that በጣም በቃ ረጅም ጊዜ ውስጥ እያወራች የነበረችው ስለ networking ነው። በቃ without networking የትም አትሄዱም፣ እንደዚህ እንደዚህ አይነት ነገሮች ነው እያወራች የነበረችው። እና ከዛ በኋላ ነው even idea ው የመነጨው እና በደንብ ጊዜ ወስጄ መስራት ጀመርኩኝ። ከዛ በኋላ then just ራሱን ይሄ ፕሮጀክቱን MVP not only አሁን ቅድም mention አደርግልሃለሁ ብዬ የነበረው እሱን ነው። Just አሁን random chat ሆነ እንጂ that's not roadmap። አሁን ላይ ይሄንበት ያለው በጣም ብዙ functionality ዎች ይኖሩታል።
What the function ቀጣዩ ምንድን ነው የታሰበው?
ከዚህ በፊት የነበሩን ቪዲዮዎች ላይ mention አደርጋቸዋለሁ። እነዚህን feature ኦች virtual event ኦች ይኖሩታል። አሁን ላይ video conferencing ኡ one to one ነው አይደለ? አይተኸዋል። ስትገባ አንድ ሰው ነው የምታገኘው። Then ያንን ሰው skip ስታደርገው ሌላ ሰው ያገናኛል። Then ሌላ ሰው፣ just one to one ብቻ communication። አሁን ላይ voice room ኦች ላይ እየሰራን ነው። Testing phase ነበረን ባለፈው። Successfully የራሳችንን media server ሰርተን ከ contributor ኦች ጋር test አድርገናል። It was successful እና አሁን actually platform ኡን build ማድረግ ጀምረናል። So ይሄ እስከ 15 ሰው፣ አንድ room እስከ 15 ሰው ይዞ አንድ idea ላይ እንደ group discuss የምታደርጉበት እና ኔትወርክ የምታደርጉባቸው እንትኖች እየሰራንበት ነው አሁን ላይ። Not only አንድ ሰው አይደለም የምታገኘው። ለምሳሌ ስለ freelancing ወይ ስለ outsourcing ስለሆነ ነገር business sector ላይ ገብተህ you can create room እና እዛ specific title ላይ interested የሚሆኑ አንድ ሰው ብቻ አይደለም፣ ከአንተ ውጭ እስከ 14 ሰው ድረስ ገብቶ እዛ topic ላይ discuss አድርገህ ኔትወርክ የምታደርግበት means ን facilitate እያደረግን ነው አሁን as a voice room ማለት ነው። እንዲሁም virtual event ኦች ይኖራሉ። Virtual event ኦች ማለት ይሄ few to many አይነት streaming service ኦች ይኖሩናል። እንደ panel discussion ኦች ለምሳሌ market ላይ disruptors ናቸው የምትላቸውን ወይም ደግሞ በጣም influential ናቸው፣ ለውጥ አምጥተዋል የምትላቸውን ሰዎች you can invite። አንተ panelist ሆነህ አራት እስከ አራት ድረስ ሌሎች ደግሞ አንተ panelist ኡ ትሆንና እዛ ላይ ደግሞ የሚገቡት ሰዎች እንደ guest ሆነው you as a host፣ ከዛ እነሱ ደግሞ እንደ panelist ገብተው በደንብ skill ኣቸውን እስከ 300 ድረስ ለሚደርሱ audience ኦች share የሚያደርጉበትን እና ይሄ በዛውም skill share ላይ በደንብ የምንሰራበትን means እያመቻቸ ነው እዛው ላይ። Not only virtual event ላይ panel discussion ብቻ አይደለም፣ እንትኖችም ይኖሩታል። One to many streaming ኦችም ይኖሩታል። እንደ individual ገብተህ ያንተን አልካውን discuss እያደረጉ የሆነው ነገር instead of just ዩቲዩብም ላይ push አድርገ ነው እንትን ከማለትም በተጨማሪ we can interest ላይ just live ለሆነ audience የአንድ ነገር push ማድረግ እንችላለን። Podcast setup ም እየጨመረ ነው አሁን እሱ ላይ። ያው እዛው virtual event ኡም ላይ ደግሞ ሌላ revolve የሚያደርግ section አለ። Online ኮርሶች ይኖራሉ። Live ለሆነ community online እዛው ላይ interest ላይ skill ኦችን paid ም ሊሆኑ ይችላሉ፣ free ም ሊሆኑ ይችላሉ። Online skill ኦችን በደንብ provide የምታደርግበት እንደ company ም enterprise section ም አለው፣ individual section ም አለው። እነዚህን service ኦች በደንብ provide የምታደርግበትን means እዛው networking ላይ ሆነው ማለት ነው። ከነዛ ሰዎች ጋር interact የምታደርግበትን means facilitate አድርገን እነሱ እንትኖች ላይ እነዚህ feature ኦች ላይ በደንብ እየሰራንበት ነው።
በጣም ጥሩ። ከ networking ያለፈ like additional ለወደፊት ያሰባቸው feature ኦች አሉ? ሌሎች ወጣቶች ከእናንተ ጋር interact ማድረግ ከፈለጉ?
Interactivity ላይ ቅድምም እንዳልኩ paid ም free ኮርሶችም ይኖራሉ። So at the same time skill ህን እዛ ላይ online live ላለው community just paid በሆነ way money make እያደረግ skill ህን የምታጋራበት means ይኖረዋል። Just ይሄ ምንድን ነው on demand አይነት ነገር ሳይሆን live የሆነ ማለት ነው። ሰዎች እየጠየቁ አሁን ዩቲዩብ ላይ ሌሎች platform ኦች ላይ live ኮርሶች ይኖራሉ፣ ግን የ interactivity ያቸው ልክ ይሄ locally centered አይደለም ማለት ነው። አሁን interest ላይ ኦንላይን ኮርሶች ላይ ሌሎች እንትኖች ላይ በደንብ በዛው interact ሊያደርጉ እየጠየቁ chat section አለው፣ live chat feedback በደንብ even ያንን ኮርስ አብረው ከሚወስደው ሰው ጋር እያወሩ እንደዚህ አይነት interactive በሆነ way ኮርሶችን እዛው ላይ የሚሰጡበትና at same time money make የሚያደርጉበት means በደንብ አሁን እሱ ላይ testing phase ኡን አልፈን actual platform ኡን በደንብ build አድርገን በ large audience test ወደ ማድረጉ እየሄደ ነው ማለት ነው።
በጣም feature ኦቹ በጣም አሪፍ ናቸው። እንግዲህ interesting የሆነ feature ኦች ናቸው add የሆኑበት። እንግዲህ በጣም ብዙ እንጠብቃለን። በተወሰነ እንደውም ከወደፊት ከባይፍሉንስ ጋር እና ባይፍሉንስ እና ኢንትረስቲ collab መስራታችን አይቀርም።
በደንብ collaborate አድርገን እናደርጋቸው ነገሮች ይኖራሉ።
Obviously ያው behind scene በደንብ ሁለታችንም በደንብ ያው የእኛ still live አልወጣም፣ ግን በደንብ አዳዲስ feature ኦችን ባይፍሉንስ ላይም discuss እያደረግን ነበር። እና according to physical product እና ሌሎች feature ኦች there is another way ብዙ ወጣቶች ሊሰሩባቸው የሚችሉባቸው money make የሚያደርጉባቸው feature ኦች አካተን build ያደረግነው። እና እዛ ላይም ለወደፊት we will come up ምናልባት ከኢንትረስቲ ጋር ኢንትረስትሊ ጋር።
So introduction ኑ ላይ ስለ outsourcing የተወሰነ ነገር ብለን ነበረ ቪዲዮ introduction ኣችን ላይ። እና እስኪ ስለ outsourcing እና ባይፍሬስን ከ outsourcing ጋር የተወሰነ እስኪ ምን አይነት ስራ እየሰራ ነው የሚለው።
Actually ስለ outsourcing which is ራሱን ችሎ በጣም ትልቅ ፕሮጀክት ነው በእኛ አሁን ላይ። እሱንም ሳይሊ እየጨረስነው ነው። በጣም ትልቅ especially ለኢትዮጵያ ውስጥ ላሉ young generation በየትኛውም age gap ውስጥ ያላቸው ሰዎች ከኛ ጋር አብሮ መስራት የሚችሉበትን path create እያደረግን ነው። Skill based የሆነ skill ኣቸውን በደንብ train አድርገናቸው አሰልጥነናቸው even skill ያላቸው ሰዎች ደግሞ እኛ ደግሞ opportunity ዎችን አምጥተን extra money make የሚያደርጉበትን way create እያደረግን ነው። በ outsourcing level ስሙን ገና we'll በቀጣይ እንትን review እንትን reveal እናደርገዋለን። አሁን ላይ ግን skill ኦች skill በጣም ብዙ ሰዎች ብዙ ወጣቶች አሁን ላይ በደንብ advice ላይ ነው ማውራት ያለብን I think ግን
First ቪዲዮም ላይ በደንብ mention አድርገናል ስለ skill።
Yeah, ስለ skill ኣቸውን acquire ካደረጉ በኋላ እንዴት ነው ያላቸውን skill sell ማድረግ የሚችሉት with high cost, like በአሪፍ እንትን እንዴት ነው sell የሚያደርጉት? እሱ ላይ ደግሞ በደንብ እንፈልጋለን። በጣም talented የሆኑ video editor ኦች፣ graphic designer ኦች like especially አሁን ላይ just mention አረኩልህ እንጂ ጊዜው ደርሶ reveal ስናወጣው publicly potential የሆኑ የውጭ customer ኦች service based የሆነ website ነው። ያው አብዛኞቹ ከኛ ጋር ነው directly የሚሰሩት talent ኦች። እንግዲህ በጣም ብዙ talent ኦች ኢትዮጵያ ውስጥ መፍራት አለበት 100%። ያው በ previous በመጀመሪያ ቪዲዮ ላይ part one ላይ ስለ skill scarcity ብዙ ሰዎች ከ skill ይልቅ ገንዘቡ ላይ እያተኮሩ ነው እና skill ላይ advanced መሆን ሳይችሉ just በጣም የሆነ አለ አይደለ እዚህ ግባ የሚባል skill acquire ያደረጉና ይመተው ብዙ ነገሮችን ያበላሻሉ። እኛ ደግሞ በደንብ skill ላይ በጣም younger generation በጣም ወጣቶችን skill set የሆነ training ኦችን ማዘጋጀት እንፈልጋለን። ካዘጋጀን በኋላ ደግሞ አብረን እንዴት መስራት የምንችልባቸው opportunity ዎችን create እያደረግን ነው። ሁለቱን አያይዤ ለማንሳት ያክል ባይፍሉንስ ጋር ደግሞ just በጣም almost related ናቸው። ያው skill ኣቸውን ሽጠው extra money make የሚያደርጉበት አይነት platform ም ስለሆነ ከጎን ደግሞ ባይፍሉንስ በደንብ support ያደርጋል። As a whole ደግሞ ስናየው ኔክሳ IT Solution የ company ስም ነው። The whole team ኦቻችን younger generation ኦችን አሁን ላይ face በሚያደርጋቸው issue ዎች stable ሆነው ያው ለሀገርም በቅተው extra money make እያደረጉም ብዙ opportunity ዎችን create እንዲያደርጉ እኛ የተቻለንን ጥረት እናደርጋለን። ለወደፊትም ደግሞ በደንብ አብረን እንዴት መስራት የምንችልባቸውን opportunity ዎችን ለወደፊቱ ይዘን እንመጣለን። ለአሁኑ ግን yeah, that's all about ባይፍሉንስ እና outsourcing ከጠየቅ።
Already live ሲሆን platform ኣችሁ platform ኡ live ሲሆን በደንብ potential opportunity audience ኡም
Obviously 100%.
I'm sure, 100% sure። እና make sure to subscribe የእሱም የዩን channel ም subscribe ማድረግ እንዳትረሱ። Just ይሄ ምንድን ነው just available ሲሆን notified እንድትሆኑ የእዩን channel subscribe ማድረግ እንዳትረሱ። Same time channel ይህንንም channel subscribe ማድረግ እንዳትረሱ if you're new to channel ማለት ነው። I think በጣም አሪፍ የሆነ ነገር ነው የነገርከን ስለ generally ባይፍሉንስም outsourcing ኡም ላይ በደንብ potential ነገሮችን የነገርከን። Additionally video about all about our company እና our startup እንዳይሆን እስኪ maybe አሁን ላይ I think የአብዛኛው ሰው ጥያቄ from scratch እንዴት ነው፣ just አሁን ላይ skill ኡ አለኝ፣ ገንዘብ የለም፣ just networking ኡ የለም፣ how am I going to ይሄ ከዜሮ ምንም ነገር ላይ ያለውን idea እንዴት ነው አሁን just market ላይ የሚወጣ ነገር፣ ኦንላይን ላይ የሚሆኑ ነገር እንዴት ነው መቀየር የምንችለው ይመስለኛል የብዙ ሰው ጥያቄ። እና after the launch event of Interest Me እዚሁ ቻናል ላይ post የተደረገው ቪዲዮ ማለት ነው። ከሱም በኋላ ብዙ ሰዎች እየጠየቁኝ የነበረው ጥያቄ እሱ ነው። እና እንዴት ነው ይሄ without investment፣ ምንም cash ሳይኖር፣ ምንም አይነት even ከኪስ የምታወጣው አይነት ገንዘብ በጣም ሳይኖር እንዴት ነው ይሄ startup ን ወደ reality፣ idea ህን ወደ reality መቀየር የምትችለው? በጣም የብዙ የተማሪዎችን ማለት እንዳለን አሁን ላይ ያለው younger በጣም outside the box የሚያስበው ማህበረሰብ ጥያቄ፣ ጀነራል ጥያቄ ይመስለኛል። ያው የኛም ጥያቄ ስለነበረ ማለት ነው። ያው እና እዛ ነገር ላይ እስኪ የተወሰኑ ነገሮችን፣ insightful የሆኑ ነገሮችን በደንብ ለተመልካቾች ምን እንትን የምትለው ነገር አለ?
From zero ይቻላል ወይ ላልከኝ obviously 100% ይቻላል። ግን ራስን ችሎ የሚመጣው just ራሱን የቻለ እንትን አለው፣ bad ም ባይባል ራሱን የቻለ ጥረት ይፈልጋል። ያው ገንዘብ ሳይኖር አንድ ሰው successful መሆን ይችላል፣ ምንም ጥያቄ የለው። እኛም ከእንደዛ ስለሆነ ግን እንዴት ነው ያለውን literally honest የሆነ ነገር እስከሆነ ድረስ ገንዘብ ሳይኖር እንዴት ነው አንድ product፣ especially tech industry ላይ ያላችሁ ወጣቶች from zero ተነስታችሁ እስከ መጨረሻው MVP አድርሳችሁ audience ጋር መድረስ የሚችል product ማውጣት ከዜሮ which is ትንሽዬ ሊከብድ ይችላል። Because ይሄን ያክል smoothly በጣም ቀላል ነው ማለትም ውሸት ነው የሚሆነው። አንደኛ ዜሮ እስከሆነ ድረስ አንተ just 100% ለራስህ responsibility ን ትወስዳለህ። Product ኡን ስትሰራ you are the developer, like everything፣ ሁሉም ነገር ራስህ ነህ። እና ሌላ ቢያንስ ገንዘብ ሲኖር extra እያወጣ support የሚያደርግን ሰው ልትቀጥርም ትችል ይሆናል። ሳይሊ ደግሞ ጓደኛም አሪፍ ጓደኛ ካለ you can support እርስ በርስ። ግን ይህን ሁሉ ሳይኖር plus ገንዘብም ከሌለ አብዛኛውን burden የሚወድቅበት እዛኛው ሰውየው ላይ ስለሆነ which is previously ያወራናቸው burnout መሆን፣ ተስፋ ወደ መቁረጥ ምናምን ትገባለህ። ግን ይህን ሁሉ just it's a process፣ ማለፍ ግድ ነው።
Mentality ውም ይሆናል በጣም መስራት ያለበት አብዛኛው ሰው።
Yeah, mentality ላይ ከተሰራ ይሄ ሁሉ ይታለፍና የሆነ ቀን ይህንን ታሪኩን የሚያወራበት እንትን ታሪክ ሆኖ ይቀራል። ለእኛ ፖድካስት ታሪክ ሆኖ ይቀራል። እና ትልቁ እንትን ያው ወጣቱ ያው በዚህ ፖድካስት ያው because of length ለርዝመቱ ብለን ያላወራናቸው በጣም ብዙ ነገሮች አሉ። መውደቅ፣ failure ማድረግ፣ የሆነ ነገር happen ማድረግ ምናምን it's obvious ያጋጥማል። እኔም በግሌ በጣም ብዙ እንትኖችን ጀምሬ almost የተውኳቸው product ኦችም አሉ። ያው በዛ time just አይሰራም ብዬ leave ብወጣ አሁን ያለነው ነገር develop ማድረግ አንችልም። ሳይሊ ብዙ ነገሮችን አላይም። Then እኛ ደግሞ ከስራ ውስጥ ነው ሌላ opportunity create እያደረግን የመጣ ነው። ቁጭ ብለን ብቻ ሳይሆን ስንሰራው የምናያቸው issue ዎች አሉ። ይህ ነገር እኮ በዚህ መልኩ solve ሊሆን ይችላል፣ እንቀጥለዋለን። አንዴ የጀመርናት ስራ እርስ በእርስ እየደገፈችን መጣች። እኛ like zero፣ ማንም ሰው invest አላደረግብንም። አንደኛ investor seek አድርገን invest ያደረገብን አንድ investor የለም። ያው ስጀምር እንዳልኩ የራሴ previous history freelance ስለሆነ ከዛ ጋር ገንዘብ አገኛለሁ፣ እዚህ ጋር ደግሞ ምሰራው ላይ invest አደርጋለሁ። ስለዛ ጊዜን ያው አስፈላጊ ሆነው ከተገኘ ሁሉም በሰዓቱ ስለሚመጣ አሁን ላይ ራሴ ላይ invest ያደረኩ ነው በብዛት የመጣው የነበረው። ያ ደግሞ እኔን አግዞኛል። እና ሌላ extra income የሌላቸውም ሰዎች ደግሞ ሊኖሩ ስለሚችሉ ያው እኔም መጀመሪያ extra money ሳይኖረኝ ነው ራሴን የሆነ ነገር ውስጥ የከተትኩት፣ እርስ በርስ scale እያደረኩ እንትን እያደረኩ የመጣሁት። እና ዋነኛው ተስፋ አለመቁረጥ፣ ሁሌ መሞከር፣ try, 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 then መጨረሻ ላይ ስትሄዱ ራሱ just የሆነ roadmap ኡ እየተከፈተላችሁ ይመጣል።
Opportunity ዎች ይመጣል።
Yeah፣ እኔ የሚሰማኝ እንደዛ፣ ያንተን አላውቅም፣ ብትነግረን ደስ ይለኛል።
I think common ነገርም ነው። Just አንዳንዴ የሆነ እዛው ችግሩ ላይ ስትሆን ግልጽ አይደለም እነዚህ ነገሮች፣ ግን just common sensely እነዚህ ነገሮች just understand ማድረግ ይቻላል። ማለት ምን ለማለት ፈልጌ ነው፣ I think የሆነ already አንዳንዴ ከ reality እየራክ ይመስላል ለብዙ ሰው እንደዚህ ስትል። I think that's why ብዙ ሰው ጋር motivation የማይሰራው። It's all about mindset ነው፣ እንደዚህ ነው እንደዚህ ነው ሲባል just ኪራይ ደርሶብህ እንዴት ነው እንደዛ ብለህ ልታስብበት ሲባልም I think ብዙም ሰው ጋር እሱ ይመስለኛል። እና just ትችላለህ እና ይሄ problem ኡ solve ማድረግ ትችላለህ ማለት just ተቀምጠህ ያንን ነገር imagine ስላደረግከውና just confident ስለሆንክ ትችላለህ ማለት አይደለም። You have to always to የሆነ seek ማድረግ አለብህ opportunity ዎችን። ቅድምም networking ም ላይ በጣም mention ደጋግሜ mention እያደረኩት ነበር። እና any day በማንኛውም ቀን ላይ just አዳዲስ ሰዎችን ለመተዋወቅ መሞከር። የሆነ ጊዜ ነበር even እኔ LinkedIn ላይ በቃ ያገኘሁት ላይ ሰው ላይ connection ልኬ DM የማደርግበት ጊዜም ነበረና I think እነዛ ነገሮች የሆነ ለተሻለ opportunity open ያደርገዋል። ከ outside the box ትሆናለህ አይደለ? አንድ class ውስጥ ተቀምጠህ ሌላ ሰው የምታገኝበት ምንም means የለም። So ይሄ ራስን visible ማድረግ፣ ይሄ personal brand የምንለውን ነገር፣ even skill set ም ላይ ቅድም እንዳልከው እነሱ ነገሮች ላይ በደንብ መሰራት ከተቻለ I think it's possible አይደለ? እነዚህ ነገሮች በደንብ ማድረጉ። I even made another video ልክ አሁን interestingly, honestly speaking ይሄ server payment እና ሌሎች ሌሎች ነገሮች ካልሆነ ምንም penny አላወጣሁበት። ማለት የ server cost ኦችን እነሱን ነገሮች VPS ነው የምጠቀመው። የመጀመሪያው part one ቪዲዮም ላይ mention አድርጌዋለሁ እና እነሱን ነገሮች personally ነው cover እያደረኩ ያለሁት። ግን ይሄ የሚካበድ አይነት ነገር አይደለም። እስቲ any other cost launch event ኡን sponsorship just ሌሎች ሰዎች ጋር እያንኳኳው እንደዚህ እንደዚህ ፕሮጀክት launch ልናደርግ ነው፣ so sponsor አድርጉን ብዬ almost ከ20 ሰዎች እና ድርጅቶች በላይ ሄጄ ጠይቄያለሁ። Even launch event ኡን ስናደርግ ክሬቲቫ የኢትዮጵያ community ድርጅት ነው እና እንደዚህ creative space ነው provide የሚያደርጉት። እነሱን ከእነሱ ጋር event አሁን freely ነው፣ partnership አለን እና event ኡን እዛ freely ነው host ያደረኩት። ምንም ክፍያ አላወጣውም። Access ያደረኩት freely ነው because ይህንን extra opportunity ውን እዛ ካለ ሰው ጋር በደንብ አውርቼ የፕሮጀክቱን potential አሳይቼ ማሳመን ስለቻልኩኝ ምናምን ማለት ነው። So ምን ለማለት ፈልጌ ነው፣ የሆነ possible የምታደርግበት means አይጠፋም።
Then በቃ
የተባለ ሆቴል ተከራይተህ፣ አዳራሽ ተከራይተህ launch ምናምን ማድረግ አይጠበቅብህም። ፕሮጀክት ALX ብዙ community space ኦች አሉ። አሁን you can ሄደህ እኮ launch ላደርግ ነው የእናንተን community እና just ቀረጻ ተባበሪ ማለት ትችላለህ ወይ የሆነ open ናቸው እንደዚህ አይነት እንትኖች።
Approach
እና I think አሁን ላይ ይሄ idea ይዞ የሆነ ነገር ለመስራት እያሰበ ይህን ቪዲዮ ለሚያይ ሰው በደንብ informative ይመስለኛል እንደዚህ አይነት ነገር። እና just ባለው ነገር ማንም ሰው መጀመር ይችላል። ይሄ Idea ህን ይዘህ instead of investor ኦች ጋር rotate እያደረግ just የሆነ ብር እስኪገኝ ከመጠበቅ even ብር ይዘህ money make ላታረግ ትችላለህ።
Obviously.
አሁን ቤዝንም ብያለሁ። አሁን previously አፖ የሚባል mobile app ነበር እየሰራን የነበረው እና real estate ላይ ነው። Angel investor investment አግኝተን ነበረ እና app ኡን ሰራን፣ ብሩን ይዘናል፣ የ office እቃ everything setup አድርገውልን after that ይሄ revenue model ኡ አለ አይደል፣ business model couldn't ይሄ እንዴት money make እናድርግና በደንብ platform የምንቀይረው የሚለውን ነገር መጀመሪያ በደንብ አላሰብንም ነበር። Just real estate በጣም አዋጭ ቢዝነስ ነው፣ so መግባት አለብን ነበረ ሀሳባችን።
የሆነ marketing ድርጅቶችም ሄደን partnership አገኘን ምናምን፣ ግን እንዴት ብር መስራት እንችላለን የሚለው ጋር ስንሄድ፣ ብር ይዘን እንዴት ብር መስራት እንችላለን ስንል it's not possible፣ figure out አላደረግም እሱ ነገር። እና ምን ልል ፈልጌ ነው፣ it's not about even ኢንቨስትመንቱ አይደለም። አሁን ሰው ይሄ to the point ኢንቨስትመንት እስክታገኝ ያለችው ትመስላለች አይደለም? በቃ ኢንቨስትመንት ካገኘ turning point ይመስላል። Even ብር አግኝተህ just idea ው trash ውስጥ ሊገባ ይችላል። I think እሱንም በደንብ highlight ማድረግ ያለባቸው ይመስለኛል። እና እስኪ around this በደንብ የምትጨምረው ሀሳብ አለ?
ያው አብዛኛውን ነገር ያው I think understand ያደርጉታል። ያው እንደ experience ከሆነ ግን ልክ ነህ። ብር እስኪመጣ መጠበቅ የሚለውን ነገር አላምንበትም። ሲመጣም በጣም ብዙ ሰዎች dormant ነው የሚሆኑት። እኔ ብዙ ጊዜ አወራዋለሁ እና እኔ ቢዝነስ ለመጀመር እኮ 1 ሚሊዮን፣ 2-3 ሚሊዮን invest የሚያደርግብኝ ሰው ቢኖር እኔ በቃ top ላይ ነው የምወጣው። እና ያንን ገንዘብ አይተውት ስለማያውቁት ነው። አንዴ እጃቸው ላይ ሲገባ ግራ የሚገባው ሁላ ሰው አለ። አብዛኛው ወጣት እንደዛ ነው ብዬ አስባለሁ። እንደኔ እንደሚወራው አይምሰል። እኔ አሁን የራሴን experience ነው እንትን የምለው፣ before the investment እና ከብሩ በፊት እንዴት ነው ቢዝነሱ ሊሰራ የሚችለው? መሬት ላይ ወረደ ሲመጣ directly ገንዘቡ ነው። ገንዘብም እኮ ቁጭ ብሎ ቁጭ ካለ እንትኑ ምንድነው value ይወርድ የለ? ልክ ሲመጣ እንዴት ነው ቢዝነሱን continue ማድረግ የሚችለው? እሱን just draft ካልተሰራና ሰው ቢዝነስ launch የሚያደርገው ማን በምንም ዘርፍ፣ በዚህ ኢንዱስትሪ ውስጥ ብቻ ሳይሆን በየትኛውም ሴክተር ውስጥ ይህንን ነገር develop ካላደረጉት ገንዘብ ከመጣ ያው አንተ just ራስን እንደ example አንስተህ ተጠቅመሃል። Just ገንዘቡን አግኝተው revenue model ኡን just ወደ ገንዘብ መቀየር ሳይቻል ቀርቶ ነው just first እንትን I think አይደለ? እንደዚህ አይነት እንትን ደግሞ ብዙ possibility ዎች ይፈጠራሉ። እና ያ ነገር ደግሞ ገንዘብ ሲመጣ መሆን የለበትም። ቅድሚያ መታሰብ ያለበት ነገር ይመስለኛል። I think እዚህ ላይ ብዙ ማውራው ነገር የለም። Last እንግዲህ አሪፍ ብዙዎችን ሊያስተምራል ሊያስተምር ይችላል የሚል ነገር ያወራን ይመስለኛል።
Yeah, definitely.
Yeah, እንግዲህ
Yeah, maybe last ማስተላለፍ የምትፈልገው just ለ others ወይም ደግሞ አሁን እዚህ field ላይ እየገባ ላለው ወጣት ምናምን as a hint ወይም ደግሞ ይሄ እዚህ area ላይ focus አድርጉ ወይም
Yeah, okay፣ ጥሩ ሀሳብ አንስታል። የራፋኤል ቤተሰቦች like እዚህ topic ላይ ምንድን ነው focus አድርጉ፣ እዚህ topic ላይ አታርጉ እኔ አልልም። Because ሁሉም ሰው የራሱ እንትን አለው። ለምሳሌ እኔ developer ብሆን የሆነ ነገር ብሆን ግዴታ እንደኔ ለመሆን አይደለም እናንተ መስራት የሚጠበቅባችሁ። የራሳችሁ interest ይኖራችኋል። አንተም የራስህ interest ይኖርሃል። የብዙ ሰው interest ይለያያል። እና የኔን ሀሳብ አይደለም እነሱ ላይ መጫን የምፈልገው፣ ግን be the best በምሰሩበት ስራ በቃ best ሁኑ። ምንም ውስጥ ግቡ። አሁን ላይ ይሄ ያበላል ብዙ ጊዜ ሲባል ስንት ያበላል ተብለን እንዳትበል።
አብዛኛውም content እንደዛ ነው።
Content ኦች እንደዛ ናቸው። እዚህ ግቡ፣ እዚህ ተማሩ ምናምን። እኛ አሁን ለምሳሌ እንደ ድርጅት በደንብ top rated የሆነ video editor እንፈልጋለን። Top rated የሆነ በ international ደረጃ ቪዲዮችን ሊሰራ የሚችል፣ still ገብቶም ደግሞ እኛ train አድርገነው ነው የሚቀጥለው እንፈልጋለን። ግን apply ሲያደርጉ ያው video editor ነን ብለው የሚመጡ ራሱ just አብዛኞቹ trash ውስጥ ነው የሚገቡት። አብዛኞቹ CV ግን ያው confident ከዛ ውስጥ አይጠፋም ያልኩ አይደለም። ግን ያው በምሰሩበት video editor ም ይሁን graphic designer፣ copywriting፣ development ልክ በሉት የፈለጋችሁትን ጥሩ በምትፈልጉት ሴክተር በቃ best ሁኑ። የዛኔ potential የማይፈልጋችሁ client የማይፈልግ ስራ ራሱ ሮጦ እናንተ ጋር ነው የሚመጣው። እና ይሄ my last advice ለአንተ ቤተሰብ።
በጣም አሪፍ advice ነው። I think በደንብ insightful የሆነም ነገር ነው ያወራነው። More ደግሞ part one ም ላይ የዩ ቻናል ላይ everything በደንብ Deeply አሁን more ስለ personal ፕሮጀክቶቻችን ያወራነው፣ ስለ ባይፍሉዌንስ እና ስለ ኢንትረስት ያወራነው። So part one ላይ በደንብ ስለ skill ም ስለ experience ም ስለ የሚያጋጥሙ ችግሮችም በደንብ brief የሆነ discussion ስለነበረን እዩ ቻናል ላይ description ላይ ያለው የእሱ ቪዲዮ ላይ በደንብ ገብታችሁ ቪዲዮን ማየትና like ማድረግ እንዲሁም subscribe ማድረግ እንዳትረሱ።
እንወዳችኋለን።
So ስለተከታተላችሁን እናመሰግናለን። I think በደንብ insightful የሆነ ቪዲዮ ነው ብለን እናስባለን። More ደግሞ opportunity ዎችንም ቅድም mention ያደረግናቸው opportunity ዎች ባይፍሉዌንስም as outsourcing ን ደግሞ በደንብ potential opportunity ዎችን ለማግኘት በደንብ የእዩንም social media account ኦች እና YouTube channel ኡን follow ማድረግ እንዳትረሱ። Also make sure to subscribe this channel። እናመሰግናለን በጣም።
ቻው።